ሰላም እንዴት ናችሁ? ውድ ቤተሰቦች ሰላማችሁ ይብዛልኝ እያልኩኝ እንዴት ናችሁልኝ? ደህና ናችሁ ወይ? እግዚአብሔር ይመስገን። እንግዲህ ለመጀመሪያ ቀን አሁን ምሳ ስሪ ተብዬ ነው ማለት ነው። የምሰራው ፓስታ ነው። ፓስታ በአታክልት ነው የምሰራው ማለት ነው። እዚህ ጋ ያው እንደምታዩት ቲማቲሙን በረጃጅሙ ቆርጫለሁ፣ ሽንኩርቱንም እንደዛው እና እዚህ ጋር ደግሞ ያው ጎመንና ቃሪያ አለኝ። ጎመኑ ያው እንትን ነው ቆስጣ ነው። እንደገና ካሮት አለ። ያው በአታክልት ነው የምሰራው። አብራችሁኝ ሁኑና ፓስታ በአታክልት እንዴት እንደምንሰራ ተከታተሉ። ያው አዲስ ሰው ሲመጣ ጊዜ ነው የሳቅኩትኝና ቀስ ብዬ ነው እያወራ ያለሁት። እና ውድ ቤተሰቦች እንዴት ናችሁልኝ? ደህና ናችሁ ወይ? የኢትዮጵያ ኑሮ እንግዲህ እንደዚህ ነው። ያው ለመጀመሪያ ጊዜ ቪዲዮ እየሰራው ነው ማለት ነው። አልተመቻቸኝም። ሀገር ውስጥ ስንገባ እንግዲህ ብዙ የማይመቻች ነገሮች አሉ። ያው ካሮቱንም በረጃጅሙ ነው የምንቆርጠው ማለት ነው። ያው ቆራርጬ ሳቁላላ ስንሰራ አብራችሁን ቆዩ። እስኪ ምን አይነት ሙያ ነው ፓስታ በአታክልት? የምር በጣም ነው የምወደው። በፊት በፊት ነው በፊት የሰራሁት ማለት ነው። እስኪ ዛሬ እንግዲህ ለየት አድርጌ ልሰራላችሁ ነው እላችኋለሁ። ምግብ ስሪ ተባልኩኝ ማለት ነው። እስኪ ሽንኩርቱን እንግዲህ ላቁላላ ነው። እዚህ ጋር ደግሞ ያው ውሃ ጥጃለሁ። ውሃ ውስጥ የሚፈላ መቁላላት አለብኝ ማለት ነው። ዛሬ ለየት ያለ ነው ማበላቸው ማለት ነው። እያቁላላን ነው። ሽንኩርታችን መጠበስ አለበት፣ ዘይት ሳይገባ። ካሜራችን አሁንም በስልክ ነው፣ ካሜራ አልገዛንም ማለት ነው። ኢትዮጵያ ገብተንን ያው እኔ ገና ዝግጁ አይደለሁም ለዩቲዩብ ማለት ነው። ያው ሀገር ስትገቡ ብዙ የምታስተካክሏቸው ነገሮች ስላሉ እነሱን አስተካክለን ምናምን ነው ወደ የምንዘጋጀው ማለት ነው። እስኪ ብረት ድስቱ ትንሽ ሳሳ ያለ ስለሆነ ሽንኩርት ሊያሳርር ነው። ስለዚህ ዘይት በረጃጅሙ የከተፍነውን ቲማቲም እንቀላቅላለን። ሽንኩርት ከጠበስን በኋላ ብረት ድስቱ በጣም ስስ ስለሆነ ወዲያው ወዲያው ነው እንትን የሚለው ማለት ነው። እንደዚህ ከረግን በኋላ ትንሽ እንደተጠበሰ ቲማቲሙ ካሮት እንጨምራለን። ካሮታችን እንደዚህ ነው ተፈቅፍቆ ማለት ያው የተዘጋጀው። ቲማቲሙ ጥበስ እንዳለ ካሮቱን እጨምራለሁ ማለት ነው። ቲማቲማችን እንደዚህ የተጠበሰ ነው። ቲማቲሙ እንደዚህ ከተጠበሰ የፋቅነውን ካሮት እጨምራለሁ ማለት ነው። ካሮቱን እንደዚህ ከደባለቅን ቆስጣ ይቀረናል። ቆስጣውን ደግሞ እንደዚሁ በቀጫጭኑ ከትፈን ያው ቶሎ ስለሚበስል እሱ ነው። እንግዲህ ድስቱ ወፍራም ስለነበረ ውሃ በዚህ ነበር መጣድ የነበረብኝ። በዚህ ጥጄ ያው እንግዲህ ቆየብኝ፣ ውሃው አልፈላ። እንግዲህ ስልሳችን እየደረሰ ነው። ቆስጣውን ግን አልጨመርኩም፣ እያጠብኩት ነው ማለት ነው። ነጭ ሽንኩርት አይቀርም እሺ፣ እንዳትረሱ። ኦ ፓስታ በአታክልት አንደኛ እንዴት እንደሚጥም ልነግራችሁ አልችልም ማለት ነው። በጣም ነው የሚጣፍጥ። ከዚህ በፊት ሰርቼ አዎ ቆስጣውን በዚህ መልኩ አጥቤዋለሁ ማለት ነው። ለምን ያው በመልኩ በመልኩ ከትፌ እንደዚህ ነው። ቆስጣ ያው እንግዲህ ቶሎ እንደሚበስል ታውቃላችሁ። ቅጠል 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 ነው ማለት ነው። ውሃ ውስጥ አድርጌው ነው። አሁን እሱን እጨምራለሁ ማለት ነው። አንድ ላይ እንዲበስል አጠነፈፍኩት። ማጠንፈፊያ ነው። አሁን መጠንፈፍ አለበት። ቆስጣ በዚህ መልኩ ጨምሬያለሁ። እንግዲህ እየተጠበሰ ነው አብሮ ማለት ነው። ያው ቆስጣው ትንሽ ውስጥ እንትን ስላልኩት መጠበስ አለበት አብሮ ማለት ነው። በዚህ መልኩ እየበሰለ ነው ስልሳችን ማለት ነው። የአታክልት ጥብስ እስቲ ውሃው ግን ትንሽ ውሃ ስላለው ውሃው ይመጣል። በዛ ፓስታችንም እየበሰለ ነው። በስመ አብ ቆስጣ ምን ያህል ነበረ እንዴት እንደሞላ ማለት ነው። ግን ሲጠበስ አያችሁት ምን እንዳከለ። ፓስታችን በዚህ መልኩ ደርሷል ማለት ነው። እንዴት እንደሚጥም አንደኛ ነው። ከዚህ ጋር እንደባልቀዋለን።